ክፋት አስበህ እንዳላይደለ፣ እኔም መጉዳት ፈልገህ እንዳላይደለ እንደዛ ተስፋ አስቆራጭ የምትናገረኝ ዩቱቡን እንዳቆም የምታደርገው አውቃለሁ። ነገር ግን እኔ ደግሞ ያን ነገር አልተረዳውክም ነበረ፣ ወይም ሳልረዳህ ቀርቼ ብቻ አይደለም፣ ብቻ ይቅርታ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። እኔ ያለሁኝ አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ ሁላችሁንም ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። ብርድ ትንሽ አለ ብቻ አልሐምዱሊላህ። ዛሬ በአዲስ ፕሮግራም በአዲስ ርዕስ ተከስቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁትኝ ብዙ ጥሩ ሀሳብ ነው ብዬ አስባለሁኝ እና ዛሬ የመጣሁትኝ ይቅርታ የምጠይቀው ሰው ስላለ ነው እና ደግሞ የማስተላልፍላችሁ ትልቅ መልእክት አለኝ። በዛ መልእክት ላይ ትጠቀሙበታላችሁ ብዬ ተስፋ አደርጋለሁኝ። እሱም ምንድን ነው? ይቅርታ የምጠይቀው ሰው አለ። እናንተ ተመልካቾቼ ደግሞ አማላጅ ትሆኑኛላችሁ ብዬ አስባለሁ ማለት ነው። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆይታችሁ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ልክነሽ አይደለሽም፣ ይቅርታ መጠየቅ የለብሽም፣ ይቅርታ መጠየቅሽ ጥሩ ነው። ማንኛውንም comment አስቀምጡልኝ ማለት ነው። ዛሬ የምጠይቀው ማሜ ቲዩብ ነው። ማሜ ቲዩብ ሁላችሁም ታውቁታላችሁ። በቅርብ ነው ወደ ኢትዮጵያ የገባው። ዱባይ የሚኖር ወንድማችን ነው። ማሜ ነው የማውቀው አሁን አይደለም፣ ገና የአዲስ ይሄን ቻናል ከመክፈቴ ያኛው ቻናል እያለው ነበረ። ያኛው ቻናሌ ተበላሽቶ ይሄን ቻናል ስጀምር እውነት ለመናገር ዩቱብ እንዲሰራ አልፈለገም ነበረ ማለት ነው። ለምንድን ነው? ያው አንድ እንደ ሙስሊም ወንድም ሀቅ አለብኝ ብሎ ስላሰበ ይመክረኝ ነበረ። የሚመክረኝ ምንድነው? ይሄን ቻናል እንዲቀጥልበት አይፈልግም ነበረ። ሴት ስለሆንኩኝ፣ ሴቶች ደግሞ ሚዲያ ላይ ያው እንድንወጣ አልፈቀደልንም። ያው እኛ ስላልተገበር ነው እንጂ እንድንወጣ አልነበረም። ነገር ግን ይህንን ዩቱብ ቻናል ስከፍት ወላሂ በጣም ብዙ መክሮኝ ነበረ እና እኔም በጣም በሳጭበት ነበረ። ሁሌ የሆነ መክሮኝ ደውሎልኝ አውርቼ ወይም ደግሞ record አድርጎልኝ ወይም comment አስቀምጦልኝ ሲወጣ ሁሌ የምነጫነጭ ነበረ። ለምንድን ነው እንደዚህ ተስፋ የሚያስቆርጠኝ? ለምንድን ነው ሁሌ እንደዚህ አይነት ነገር የሚለኝ? ሁሌም እለው ነበረ በውስጤ ማለት ነው። እንደዚህ ባልለውም ለሱ ሁሌ እናደድ ነበረ። በጣም ነጭናጫ ነኝ በነገራችሁ ላይ፣ ቶሎ ይከፋኛል። በጣም በትንሽ ነገር ነው የሚከፋኝ። በጣም በትንሽ ነገር እደሰታለሁ። ለነገሮች በጣም ቅርብ ነኝና ይከፋኝ ነበርና የሆነ ጊዜ ደውሎ ራሱ ይሄን ያክል ዶላር የሚቆጥረው ይሄን ከፍለሽ ምን ያደርግልሻል ምናምን ይለኝ ነበረ። እኔ ደግሞ ያለውን ሁኔታ እኔ በነገራችሁ ላይ ሰውን ስቀርብ ሁሌም ነገሮችን ግልጽ አርጌ ልቤን ክፍት አርጌ ነው የምቀርበውና ሁሉንም ነገር አውራው ነበረ በሰዓቱ። እሱና አብዲ ወሎ ቲዩብ ደረሴ ማለት ነው፣ ለእነሱ ነበረ እማወራቸው። በዚህ አጋጣሚ ደረሴ በጣም እንደ ሴት ጓደኛ ምንም ሳልደብቅ እንደ ለሴት የማወራውን ያክል ለእሱ አወራዋለሁኝ። በጣም የሚረዳኝ፣ በጣም supported የሚያደርገኝ፣ በርቺ፣ ጠንክሪ፣ መስራት ትችያለሽ የሚለኝ፣ በቃ ስራ እንኳን ላገናኝልሽ፣ ስራ ይፈልጉልሽ ብሎ ስልኬን ቁጥሬን እንኳን የሚሰጥ ምርጥ ወንድሜ ነው። በዚህ አጋጣሚ አብዲን የማውቀው አሁን አይደለም፣ ይህን ቻናል ከመጀመሩ በፊት ነው። በጣም ማመሰግንህ፣ በጣም የምወድህ የማከብር ሰው ነህ አብዲዬ፣ እጅጉን በጣም እወድሃለሁ፣ አከብርሃለሁ፣ ኑርልኝ በዚህ አጋጣሚ ማለት ነው። እና ማሚ ደግሞ በዚህ አጋጣሚ ማሜንም እንደዛው እና ማሚ ግን ይሄን ስራ እንዲሰራ ፈጽሞ አይፈልግም። ሁሌም ይመክረኝ ነበረ እና የሆነ ጊዜ live ላይ ሆኜ የሆነ ነገር ተናግሮኝ የተናገርኩትን ነገር ወላሂ እረስቸዋለሁኝ። እሱ የሚረሳው አይመስለኝም። እና እኔ feel አደርገው የነበረው ለእኔ አዝኖ ወይም ደግሞ ሴት ሚዲያ ላይ እንድትወጣ ስለማይፈልግ አድርጌ ሳይሆን የማስብ የነበረው share ሲባሉ ትልልቅ ዩቲዩበሮች ስለማይፈልጉ share አድርግልኝ ትለኛለች ብሎ አስቦ ይሆን እንዲህ እል ነበረ። በነገራችን ላይ አብዲ መሐመድ ከመጀመሪያ ጀምሮ share አያደርግም ነበረ። ያን አውቃለሁኝ፣ ጠይቄውም አላውቅም። ሁሉም የፈለገ ሰው share ያደርግለታል። ትንንሽ ዩቲዩበሮች ጋር እየሄደ supported ያደርግ ነበረ። በጣም መልካም ልጅ ነው። በጣም በቃ ያግዘናል። ነገር ግን ሙስሊም ሴቶች ሚዲያ ላይ ወጥተው እንዲሰሩ አይፈልግም ነበረ ማለት ነው። እና በዛ የተነሳ እንደዚህ ሁሌ ቆጣኝ ነበርና በጣም ውስጤ በጣም ይናደድበት ነበር፣ በጣም እበሽቅበት ነበረ እና ገብቼ ሁላ block አረገዋለሁ ማለት ነው። የሆነ ነገር ሲለኝ block አረገውና ከዛ ደግሞ block ኡን እፈታዋለሁ ማለት ነው። እና የሆነ ጊዜ ግን አስቀያሚ ንግግር ተናግሬዋለሁኝ። እኔ የተናገርኩትኝ እሱ ክፋት አስቤ ወይም ደግሞ እሱ መናገር ፈልጌ አልነበረም። በሰዓቱ በራሴ የሆነ ችግር ውስጥ ስለነበርኩኝ በዛ የተነሳ ተናድጄ ሲከፋኝም ስደሰትም live ላይ ነበረ ነው የምገባውና በሰዓቱ በጣም ከፍቶኝ ስለነበረ ያን ያክል ጓደኛ ጋር ተደዋውዬ ስለማላወራ live ላይ ገብቼ እያወራሁኝ እሱ መጥቶ የሆነ ነገር ተናገረኝ ማለት ነው። እና ሁሌ ነገሮቹ ለቀልድ የሚናገራቸው ነገሮች እኔን ያስከፉኝ ነበር። እሱ ይቀልዳል፣ እኔ ግን ቀልድ አላቅም እና እናድድና ከፋ ነበርና የሆነ ነገር ተናገርኩትኝ። ከዛ በውስጥ መጥቶ እኔ እኮ አንቺን እንደዚህ ለማገዝ ነው የምመጣው ምናምን ነገር ብሎ አለኝ። ግን ተቀየመኝ ማለት ነው። የኔና የመሐመድ ንግግር የመጨረሻ ያን ጊዜ ሆነ ማለት ነው። እውነት ለመናገር በጣም ማከብረው የምወደው ሰው ነው። ከዚህ በፊት በፋሲካ ቲዩብ እንግዳ ሆኖ ሲቀርብ አፉን ይቅርታ ጠይቂልኝ ብያት ነበረ። በዚህ አጋጣሚ አፉዬ እወቅስሻለሁኝ ይቅርታን ታቀርቢልኛለሽ ብዬ ጠብቄ ነበር። ነገር ግን አላቀረብሽልኝም እና ዛሬ በራሴ ቻናል ይሰማዋል ብዬ ተስፋ አደርጋለሁ። እንዲሰማውም share ብታደርጉለት ደስ ይለኛል። እኔ ክፋት አስቤ አይደለም አንተን የተናገርኩ፣ አንተን ማስቀየም ፈልጌም አይደለም። ነገር ግን እየነገርኩክ ነገሮችን ያለሁበትን ሁኔታ ዩቲዩብ ለምን እንደጀመርኩኝ ያን ነገር እየነገርኩክ ስላልተረዳኸኝና ሁሌም ቢሆን ተስፋ የሚያስቆርጥ ነገር ስለምትናገረኝ እና ደግሞ እኔ ቀልድ ስለማላቅ የምትናገራቸው ለቀልድ ብለህ የምትናገራቸው ነገሮች እኔም በሰዓቱ ስለሚያስከፉኝ እንጂ መልካም ሰው እንደሆንክ አውቃለሁኝ። ሁሌም ደግሞ ጥሩ መልካም ልብ እንዳለህም አውቃለሁኝ። ነገር ግን ተናግሬ አስቀይሜሃለሁ። በዚህ አጋጣሚ እጅጉን በጣም ይቅርታ ማለት ፈልጋለሁኝ። ሁሌም የሆነ ነገር በህሊናችን ንጹህ የሚሆነው ያስቀየምነውን ሰው ይቅርታ ስንጠይቅ ነውና እኔ ዛሬ በተመልካቾቼና በሰኪና ቲዩብ ስም ዛሬ ከተመልካቾቼ ፊት ቁጭ ብዬ ይቅርታ ጠይቅሃለሁ ማለት ነው። እኔ አንተን ዛሬ አይደለም ማቅህ፣ ከሀ ጀምሬ ነው እዚህ አሁን ያለሁበት እንትን ሳል ምንም ያን ያክል ለውጥ ባይኖረኝም ነገር ግን ከትላንት ዛሬ ለውጥ አለው ቻናሌም። ነገር ግን ያኔ ዜሮ ብዬ ስጀምር ነበር አንተን ማቅህና ለሁሉም ነገር በጣም ይቅርታ። በቃ እኔ ክፋት አስቤ አይደለም፣ የጀመርኩትን ነገር ጠንክሬ በርቺ እንዲሉኝ እንጂ ወደኋላ የሚይዘኝን ነገር ስለማልፈልግ ነው። አንተም ክፋት አስበህ እንዳላይደለ አውቃለሁኝ። የተናገርኩህ ነገር ምናልባት ስላላወከኝ ባህሬን ስላልተረዳኸኝ እንጂ እኔ ሁሉንም ነገር ረሳለሁኝ። ያንን ነገር አንድ ነገር ስናገር እንድታውቁ ሁላችሁ የምፈልገው ነገር አንድ ነገር እኔ ውስጤ ብዙ ብሶት ስላለብኝ ነው መሰለኝ ቶሎ ይከፋኛል። በጣም በጣም በትንሽ ነገር እንደ ሕፃን ልጅ ነው የምነጫነጨው። ነገር ግን ወዲያው ረሳዋለሁ። በጣም ወዲያው ረሳለሁኝ። ሁሉ ነገሬ እዛው ፊት ለፊት ነው። ከዛ በኋላ ረሳዋለሁ ማለት ነው። እና ማሜ በጣም ይቅርታ ማለት እፈልጋለሁ። ተመልካቾቼም አማላጅ ላካችኋለሁ ማለት ነው። ይህን ቪዲዮ እንዳየኸው ተስፋ አደርጋለሁ እንደምታየውም ጭምር። እና እንግዲህ ሰው ጥሩ ያደረገልትን ሰው ማመስገን፣ ክፉ ያደረገውን ደግሞ ያስቀየምኩት የሚለውን ሰው ደግሞ እንደዚህ ይቅርታ መጠየቅ ይልመድብን ብዬ አስባለሁ። እና ዛሬ በሰኪና ቲዩብ ስም ይቅርታ እጠይቅሃለሁኝ። አብዲ ደረሳ እንደዛ አብዲዬንም በጣም አመሰግንሃለሁ ማለት ነው። ይቅርታ እንደምታደርግልኝ ተስፋ አደርጋለሁኝ። ይቅርታ ካደረክልኝ ደግሞ በሆነ መንገድ ባውቅ ደስ ይለኛል። ምክንያቱም ሁሌም የሆነ ነገር ሲፈጠር ወይም ስለ ይቅርታ ባሰብኩኝ ቁጥር ሁሌም አእምሮዬ ላይ የሚመጣው አንተ ስለሆንክ ማለት ነው። ተረድተኸኝ ሳትረዳኝ በዛው ስለቀረክ፣ በዛው ስላውርቼህም ስለማላቅ፣ በምንም መንገድ አግኝቼ ስለማላቅ ተቀይመኸኛል ብዬ እስቲል አሁንም ድረስ ስለማስብህ ነው። ማንም ሰው እኔን ባያስቀይመኝ እኔ ነገሩን እረሳዋለሁኝ እንጂ እኔ ሰዎችን አስቀይሜ በዛው እንዲቆዩ አልፈልግም። እና አሁንም ይቅርታ መጠየቅ እፈልጋለሁ። ይቅርታም እንደምታደርግልኝ ተስፋ አደርጋለሁ ማለት ነው። እና ወደ ሁለተኛ ጉዳይ ስመጣ ደግሞ እና የይቅርታ ፕሮግራም ጀምሬያለሁኝ። በማንኛውም ሰውን አስቀይሜያለሁ የምትሉት ሰው ካለ መቼም ይቅርታ መጠየቅ ትልቅነት ነው። ይቅር ማለትም ደግሞ እንደዛው ብዬ አምናለሁኝ። የተቀየመን ሰው አለ ብላችሁ የምታስቡት ሰው ካለ የዛን ሰው መታችሁ በእኔ ቻናል ማንኛውንም ሰው ይቅርታ መጠየቅ ትችላላችሁ።
ስልክ ቁጥሬንም ሆነ የፌስቡክ ስሜን አስቀምጥላችኋለሁ የመጀመሪያው comment ላይ። በዚህ አጋጣሚ ግን ማናችሁ መታችሁ ብጽፉልኝ አልመልስም። ፌስቡኬን ግን አስቀምጥላችኋለሁ። ሜሴንጀር ላይ ማናገር ትችላላችሁ። ከዩቲዩበሮች እስከ ማንኛውም ሰው መሳተፍ ትችላላችሁ። አሁን መጪውም ረመዷን ነው። አፉ እንባባል። ያስቀየማችሁትም ነገር ሰው ካለ ይቅርታ ጠይቃችሁ ህሊናችሁን ምቹ ትራስ ስጡት ማለት እፈልጋለሁኝ። ምክንያቱም የሆነ የተቀየመን ሰው አለ ብለን ካሰብን የሆነ የሚሰማን ነገር እንዳለ አውቃለሁኝ እኔ ምክንያቱም ስለማውቀው። ስለዚህ ይቅር እንባባል። ይቅርታ ማድረግም ታላቅነት ነው። የተቀየማችሁንም ይቅር በሉን ማለት ፈልጋለሁ። ሁላችሁንም ያስቀየምኳችሁ በንግግሬ በሁላችሁንም ይቅርታ ማለት ፈልጋለሁ። የፈለጋችሁ ማንኛውም ሰው የይቅርታ ፕሮግራሜን መሳተፍ ይችላሉ። ማናችሁን ደውሉልኝ፣ ንገሩኝ። ይሄንን ፕሮግራም እስኪ እንቀጥልበት። ያስከፋነውን ይቅርታ እየጠየቅን፣ የጥሩ ያደረገልንን እያመሰገንን፣ እስኪ መልካም ነገሮችን እያሰብን ወደፊት እንቀጥል ማለት እፈልጋለሁኝ። ይሄ ነው ዛሬ ፕሮግራሜ። እንደምትወዱት ተስፋ አደርጋለሁ። Comment ላይ አሳውቁኝ ማለት ነው። ወዳችሁ ፈቅዳችሁ subscribe እያደረጋችሁኝ የምትከታተሉኝ፣ comment የምትሰጡኝ ሁላችሁንም ከልብ አመሰግናለሁ። እወዳችኋለሁ። ያስቀየምኩ ካለ ከመሐመድ ውጪም ሁላችሁንም ይቅርታ መጠየቅ እፈልጋለሁ ማለት ነው። Comment ማንኛውንም አስተያየት ጻፉልኝ። ይህን ቪዲዮ ከወደዳችሁት like፣ share ማድረጋችሁን አትርሱ። ግን like በደንብ አድርጉ። Like ስታደርጉ ቪዲዮ ባይሸረት እንኳን ተደራሽነት ይኖረዋል ማለት ነው። በ like እንግዲህ support አድርጉኝ ማለት እፈልጋለሁ። አዲስ ከሆናችሁ subscribe ሳታደርጉኝ የምታዩ subscribe በማድረግ ቤተሰብ ሁኑ ማለት ነው። የይቅርታ ፕሮግራም ይቀጥላል። ወዳችኋለሁ። መልካም ጊዜ።